ባልተለመደ ሁኔታ ውይይት ሳይሆን እዚህ ቤት ገብታችሁ ሀገር መምራት የምታስቡ ሰዎች አልፎ አልፎ ወጪ ካልበዛብን ራት እየበላን እንድንወያይ ስላሰብን ነው። ሌላ ጊዜ ስብሰባው ይቀጥላል። የተከበራችሁ የሀገራችን የተፎካካሪ ፖለቲካ ፓርቲ አመራሮች፣ በሀገራችን ሰላም፣ ዴሞክራሲና ልማትን ለማምጣት በሚደረገው ሁሉን አቀፍ ርብርብ ውስጥ የዳር ተመልካች ከመሆን ይልቅ የምናበረክተው የበኩላችን አስተዋጽኦ አለ በሚል እምነት ተነሳስታችሁ፣ ተደራጅታችሁና ፓርቲ መስርታችሁ እስከ ዛሬዋ ዕለት ላደረጋችሁት ያላሰለሰ ትግልና ጥረት ልባዊ የሆነ ከበሬታና ምስጋናዬን አቀርባለሁ። የተከበራችሁ የሃይማኖት አባቶች፣ የሲቪክ ማህበራት መሪዎች፣ የኪነ ጥበብ ባለሙያዎችና ከያኔዎች፣ ከሀገራችን ሕዝብ ጋር በዕለት ተዕለት እንቅስቃሴ የትውልድን አስተሳሰብ በመቅረጽና በማነጽ ለምታበረክቱት የማይተካ ሚና ያለኝን አክብሮት ለመግለጽ እወዳለሁ። ክቡራትና ክቡራን፣ ኢትዮጵያውያን ለዴሞክራሲ ስርዓት ግንባታ ወዲህ ቤተኛ ወዲያ ደግሞ እንግዳ የሆን አይአዎ ህዝቦች ነን። ይህንን ተቃርኖ እንድናገር ያስገደደኝ የታሪካችን ፍሰት ነው። የገዳ ስርዓታችን በማንኛውም መመዘኛ ከዘመናዊ ዴሞክራሲ ጋር የማይተናነስ መሆኑን ስንመለከት ቤተኛነታችን ጎልቶ ይታየናል። በሌላ በኩል ደግሞ በተቃርኖ የተሞላው የቅርብ ጊዜ ታሪካችንን ስናስታውስና ስንቱ ባለብሩህ አእምሮ የሀገራችን ብርቱ ወጣት ጎልማሳ በየቦታው፣ በየደጁ፣ በየተራራው፣ በየመንገዱ ወድቆ እንደቀረ ስናሰላስል ዴሞክራሲ ምን ያህል እንደነጠፈብን ይገባናል። መወያየት፣ መደማመጥና በሐሳብ መሞገት ርቀውን ሐሳብ ሳይሆን ጥይት ተለዋውጠን ሞትን ሸምተናል። በአፈሙዝ ተነጋግረናል። እንደ ሕዝብ መፈተናችን ተፈጥሯዊ ቢሆንም ቆም ብለን አስበን ፈተናችንን የምንሻገርበትን መፍትሄ ማበጀት አሊያም የተግዳሮቶቻችንን የመፍቻ ውል አወሳስበን የማንወጣው አዙሪት ውስጥ መግባት ከሚሉ ሁለት ምርጫዎች ጋር ስንገናኝ የእኛ ምርጫ መፍትሄ ከመሻቱ የሚወግን እንደሚሆን በፍጹም አልጠራጠርም። ኢትዮጵያን የምታህል ታላቅ ሀገርና ሕዝብ ማስተዳደር ውስብስብና ከባድ ኃላፊነት ነው። የምንታገልባቸው ፓርቲዎች ለልባችን የቀረበ ፕሮግራም ስላላቸው እንወዳቸዋለን፣ እንሳሳላቸዋለን። ሆኖም ሰው በተፈጥሮ በቦታና በጊዜ የተወሰነ በመሆኑ ሁሉን ነገር የሚያውቅ ልበ ብርሃን አይደለምና ሁሉንም ነገር በድርጅት መነጽር ብቻ ካየን ሀገር የምንላትን ትልቋን ጉዳያችንን ትጎዳለች። በተለያዩ ፓርቲዎች ጥላ ስር ተደራጅተን ብንንቀሳቀስም ከሁሉም በፊት ሰዎች ነን። ከሰውነት ቀጥሎም ኢትዮጵያውያን ነን። የሚለያዩን ነገሮች ቢኖሩም የጋራ እሴትና ጉዳዮቻችን ከሚለያዩን ይበዛሉ፣ ከሚያራርቁን ይገዝፋሉ። ከፓርቲ አጥር የሚያሻግር የሰውነትና ኢትዮጵያዊነት ድልድይ ያስፈልገናል። ይህ ሐሳቤን ያስረግጥልኝ ዘንድ የታዋቂውን የነጻነት አርበኛ የኔልሰን ማንዴላን አባባል ልዋስ እወዳለሁ። ሰዎች ጥላቻ የሚሰማቸው መጥላትን ተምረውት ነው። እናም ሰዎች መጥላትን እንደተማሩት ሁሉ ማፍቀርንም መማር ይችላሉ። ፍቅር በተፈጥሮ ከጥላቻ ይልቅ ለሰው ልጅ የቀረበ ነው የሚለው ግሩም ሐሳብ በሁላችንም ልብ ላይ መታተም ያለበት ድንቅ ስንቅ ነው። በዚህም መሰረት ሁላችንም ትላንት ያለፍንበትን ምስቅልቅል ከመማሪያነት ባለፈ ላናስበው በመዝጋት ለተሻለች ነገ በጋራ መትጋት ይጠበቅብናል። የፖለቲካ ፓርቲዎች የሕዝቡን አመለካከትና ፍላጎት ማንጸባረቂያ መስታወቶች ናቸው። የፖለቲካ ድርጅቶች የአንድ አገር ሕዝብ በተደራጀ መልኩ ቀጥተኛ የፖለቲካ ተሳትፎ ለማድረግ የሚሰባሰብባቸው፣ ፖለቲካዊ ሀሳቡን፣ የፖሊሲ ርዕዮተ ዓለም ምርጫውን የሚገልጥባቸው፣ ሕዝቡንና መንግስታዊ ስልጣን የሚያገናኙ ድልድዮች ናቸው። ዘመናዊ ዴሞክራሲ በተለይም ፓርላመንታዊ ዴሞክራሲ ያለ ፖለቲካ ፓርቲዎች ቀጥተኛና ሙሉ ተሳትፎ ሊሳካ አይችልም። የዴሞክራሲ ስርዓት ምሰሶ የሕግ የበላይነት፣ ዋልታና ማገሮቹ ደግሞ በነፃ የመደራጀትና አስተሳሰብን በነፃነት የመግለጽ መብቶች ናቸው። መሰረቱም የሕዝብ ሉዓላዊነት መርህ ነው። ዴሞክራሲ ዜጎች የሀገራቸው ጉዳይ ያገባቸዋል፣ እንደ ሀገር ባለቤትም ይመለከታቸዋል። ስለዚህም በሀገራዊ ጉዳዮች ላይ ውሳኔ ሲሰጥ በቀጥታም ሆነ በተዘዋዋሪ በተወካዮቻቸው በኩል ድምፅ ሊኖራቸው ይገባል ተብሎ የሚታመንበት መንግስታዊ አሰራር እንደመሆኑ መጠን በዴሞክራሲ አስተሳሰብ የእውነት፣ የእውቀትና የቀናነት ብቸኛ ባለቤት እኔ ነኝ፣ ሀገር ወዳድና ለሀገር አሳቢም እኔ ብቻ የሚል አካሄድ ተቀባይነት አይኖረውም። በዴሞክራሲያዊ ስርዓት ሁሉም ዜጋ በግሉም ሆነ ከመሰሎቹ ጋር ተሰባስቦና ተደራጅቶ ለሀገር ይበጃል የሚለውን ሀሳብ የአመራር ክህሎቱንና አቅሙን በአደባባይ አቅርቦ ይፎካከራል፣ ይወያያል፣ ይከራከራል። ህዝቡ የፈቀደውን መርጦ ይሾማል። በዚህ ሂደት የፖለቲካ ድርጅቶች ሊተካ የማይችልና ጉልህ ሚና ይኖራቸዋል። ሆኖም እስከ ዛሬ ድረስ በምንፈልገው ደረጃ ዴሞክራሲያዊ ባህል በሀገራችን አልዳበረም። ልዩ ልዩ የፖለቲካ አመለካከቶች የሚስተናገዱበት፣ በሕግ ፊት እኩልነት የሚረጋገጥበት፣ ፍትህ ቢጓደል በዳይ የሚጠየቅበት፣ ሰብአዊ መብት የሚጠበቅበት፣ እንደ መደራጀትና መሰባሰብን የመሳሰሉ የሲቪልና የፖለቲካ መብቶች የሚከበሩበት ሕገ መንግስታዊና ዴሞክራሲያዊ ባህል በበቂ ሁኔታ እንዲዳብር በጋራ ልንረባረብ ይገባል። በተጨማሪም የሲቪል ማህበራትና ምሁራን የሀገራቸው ጉዳይ አመለካከታቸውንና ያገባናል ባይነታቸውን ማንጸባረቅ የሚያስችላቸውን ነጻነት የሚጎናጸፉበት አሰራር ተግባራዊ ለማድረግም ተግተን ልንሰራ ይገባል። ይህም ህዝብና ተፎካካሪ የፖለቲካ ፓርቲዎቻችን በሀገራዊ፣ ፖለቲካዊና ማህበራዊ ጉዳዮቻችን የእኔነት ስሜት ኖሯቸው የበኩላቸውን አስተዋጽኦ እንዲያበረክቱ እድል ይከፍታል። የዴሞክራሲ መድረኩን ማስፋት በዜጎች ዘንድ የመገለል ስሜትን አክሽፎ የባለቤትነት ስሜት ያጎለብታል። በተጨማሪም ፈርጀ ብዙ ችግሮችን ተሸክሞ ከመሄድ ይልቅ ለዘላቂ መፍትሄ በጋራ የመረባረብ ልምምዶችን ያጎናጽፈናል። ክቡራትና ክቡራን፣ መድብለ ፓርቲ የፖለቲካ ስርዓትን ከዴሞክራሲያዊና ከተደራጀ የህዝብ ተሳትፎ ውጪ ማረጋገጥ ከቶውንም የሚታሰብ አይደለም። በተለይም በኢትዮጵያ ነባራዊ ሁኔታ ያልተቀናጀና ያልተደራጀ፣ ያልተባበረና ያልተሳሰበ ህዝብ የውስጥ ችግሮችንም ሆነ የውጭ ጥቃትን በብቃትና በንቃት መመከት ፈጽሞ እንደማይችል የቀድሞ ታሪካችን ጥሩ ማሳያ ነው። ስንቀናጅ ጉልበት እንፈጥራለን። ስንደራጅ እንጠነክራለን። ስንተባበር የተሻለ ሀሳብ እናመነጫለን። ኢትዮጵያ ታላቅ መስዋዕትነት የተከፈለባት የጋራ እሴት ድምር ውጤት በመሆኗ አስጎምጂው ጅማሮ በጨለማ እንዳይለወጥ ሆደ ሰፊነት በፍቅርና ከስሜታዊነት ይልቅ ምክንያታዊነት የሰፈነባትና ሕዝብና ሀገርን መሰረት ያደረገ የተሻለ የመደማመጥ ፖለቲካ ባህልን በሀገሪቱ ሕዝቦች ልብ ውስጥ መዝራትና ማለምለም ይጠበቅብናል። የመድብለ ፓርቲ ስርዓታችን የሲቪል ማህበረሰብን፣ የምሁራን ተሳትፎን በማቀናጀት ወደ ሙሉ ቁመናው ማሸጋገር የሚያስችል ሰፊ የፖለቲካ ምህዳር መፍጠሩን ማረጋገጥ ለምንፈልገው ፈጣን የልማትና የዲሞክራሲያዊ ስርዓት ግንባታ ሚናው አይተኬ ነው። የዴሞክራሲ ትግበራ ሂደታችን ውስጥ ያሉ እንከኖችን በጋራ የማረምና ለማከም ሁሉም የዜግነት ኃላፊነቱንና የድርሻውን ያህል በመወጣት ወቅቱ ለጋረጠብን በሽታዎች ሁለንተናዊ ፈውስ ለማግኘት መረባረብ የሁላችንም ቀዳሚ ጉዳይ ሊሆን ይገባል። የፖለቲካ ድርጅቶች ጠያቂ ብቻ ሳይሆኑ መላሽም ጭምር የሚሆኑበት፣ በቀጣይም የዴሞክራሲያዊ ስርዓት ተዋናይ ሆነው የሚሳተፉበት ሁኔታ ሊፈጠር ይገባል። ችግሩና በሽታው የሁላችንም በመሆኑ መፍትሄውና ፈውሱም ያለው ከሁላችን ዘንድ ነው። ክቡራትና ክቡራን፣ የአንድ አገር ዴሞክራሲ የሚጎለብተው የሀገሪቱ ፖለቲካ ፓርቲዎች አቅም ሲጠናከር ብቻ ነው። ኢኮኖሚያዊ ግስጋሴ ያለ ዴሞክራሲያዊነትና ፖለቲካዊ ጥንካሬ ረጅም መንገድ እንደማያስኬድ ሳይታለም የተፈታ ነው። ጠንካራ ተፎካካሪ የፖለቲካ ፓርቲ እንዲኖር ከመቼውም ጊዜ የበለጠ ተነሳሽነት አለ ብለን የገለጽነው እንዲያው ለመድረክ ፍጆታ ሳይሆን ካልተደመርን ህልማችን እውን መሆን እንደማይችል፣ እንደማንሻገር ስለምናምንም ጭምር ነው። የተሻሉ ሀሳቦች በወጉ ተቀናጅተው፣ ተፈትነውና ነጥረው ወጥተው የፓርቲ አማራጭ የመወዳደሪያ ርዕዮት ሆነው በዙሪያችን የሀሳብ ተከታይ አሰልፈው ሰላማዊ ትግልን ማካሄድ ሲችሉ፣ የፖሊሲና የስትራቴጂ አማራጮች እንዲበራከቱና ሀገር በትክክለኛ የፖለቲካ መስመር ውስጥ እንድትጓዝ ምቹ ሁኔታ ይፈጥራል። ድርጅታችን ኢህአዴግ በሀገራችን ዴሞክራሲ እንዲሰፍን የተለያዩ ስራዎች ቢሰራም ከሚጠበቀው አንጻር ግን ሂደቱም ሆነ ውጤቱ ሙሉ አልነበረም። አካሄዳችን ከመርሃችንና ከንግግራችን ሳይጣጣም ለዴሞክራሲ ስርዓት መጎልበት መሄድ የሚገባንን ርቀት አለመሄዳችን ግልጽ ቢሆንም፣ ይህንን አሉታዊ ገጽታ ለመንደርደር እንደ መዘጋጃ መልካም አጋጣሚ ተጠቅመን በሙሉ ኃይልና የአብሮነት መንፈስ ልንረባረብ ይገባል። ይህንን መሰረታዊ ጉዳይ እውን ለማድረግም ኢህአዴግ ራሱን ገምግሞ ችግሮቹን ከመለየት ባሻገር ከችግሩ ለመውጣት በሁሉም ደረጃ በሚገኙ አደረጃጀቶቹ የሪፎርምና የለውጥ ስራዎች ማካሄድ ጀምሯል። ይህ የለውጥ ስራ ከራሱ ከድርጅቱ ከመንግስታዊ መዋቅሩ አልፎ ሀገራዊ ትራንስፎርሜሽን ማረጋገጥ እንዲችል ወደ ሁሉም የህብረተሰባችን ክፍል መድረስ ይኖርበታል ብለን በጽኑ እናምናለን። ኢትዮጵያ ጠንካራ ተፎካካሪ ፓርቲዎችን ከመቼውም ጊዜ በላይ በምትፈልግበት ምዕራፍ ላይ ትገኛለች። በመሆኑም ተፎካካሪ የፖለቲካ ፓርቲዎችም ራሳቸውን ለለውጥ ዝግጁ ማድረግ ይጠበቅባቸዋል። ከምሬትና ከቁዘማ ወጥታችሁ በአዲስ መንፈስ ልትነሱ ይገባል። ኢህአዴግ የተሻለና ጠንካራ ፓርቲ እንዲሆን የዴሞክራሲን ባህልንም ለማጎልበት የተፎካካሪ ፓርቲዎች መኖር ወሳኝ መሆኑን በጽኑ እንገነዘባለን። ፉክክር ያተጋል፣ ያጠነክራል፣ ሙሉ አቅም አውጥቶ ለመስራት ያበረታታል፣ አዲስ ሀሳብና አማራጭ እንድናመጣ ያግዛል። ይህንን በመረዳት ለፉክክር የሚመች ሜዳና ነጻነት እንዲኖር በማድረግ ለሀገራችን፣ ለሕዝባችንና ለድርጅታችንም የሚበጅ ፖለቲካዊ አውድ ለመፍጠር እንተጋለን፣ ሌት ተቀን እንሰራለን። የተከበራችሁ የተፎካካሪ ፖለቲካ ፓርቲ አመራሮች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ መልካም ስርዓት በትውልድ ቅብብሎሽ ይጠናከራል እንጂ ከመሰረቱ አይናድም። በቅንነት፣ በመተባበርና አርቆ አሳቢነት ከተጠቀምንበት በሚገባ ሊያገለግለን የሚችል ሕገ መንግስታዊ ዴሞክራሲ አለን። በዚህ መሰረት ላይ ለመገንባት እንድንችልና እንዲዳብር የፖለቲካ እንቅስቃሴያችን ሁሉ ፍጹም ሰላማዊ ሊሆን ይገባዋል። በጉልበትና በአመፅ መንግስት እየተለወጠ ለአዲስ ስርዓት ግንባታ መሰረት መቆፈርና አርማታ መሙላት እጅግ የከፋ ኪሳራ ነው፣ ትልቅ ብክነትም ነው። ሁሌ ከዜሮ መጀመር፣ የተገነባውን እያፈረሱ እንደ አዲስ መነሳት ዋጋ አስከፋይ ነው። የሚያመዛዝንና አስተዋይ ሕዝብ ልማዱ የሚያደርገው ካለፈው ትውልድ የተረከበውን አሻሽሎ፣ አጠናክሮና አሳድጎ ለቀጣይ ትውልድ ማስረከብን ነው። እኛም ሀገር የዴሞክራሲ ስርዓት ግንባታ ሂደት ሰላማዊ መሆኑን በቃልም በተግባርም ማረጋገጥ ይኖርብናል። በሀገራችን ዴሞክራሲያዊ ባህል እንዲገነባና ስር እንዲሰድ ከልብ የምንሻ ከሆነ ሀገር ከፖለቲካ አመራሮች የምትሻው ቀዳሚ ጉዳይ ሰላማዊና ዴሞክራሲያዊ የፖለቲካ ምህዳር መፍጠርን ነው። ሰላማዊ የትግል ስልት የፈሪዎች የትግል ስልት ሳይሆን የስልጡንነት መገለጫ መሆኑን በሁላችንም ታምኖ ደም ሳንቃባ በሐሳብ ልዕልና አሸናፊ የምንሆንበት፣ የተሸነፍንም እንደሆነ አዳዲስ ሐሳቦችን በመፍጠር ለሌላ ድል የምንዘጋጅበት ልምምድ ልናዳብርና ልናወርስ ይገባል። የፖለቲካ ምህዳሩን ለማስፋት የዜጎች ሐሳብን በነጻነት የመግለጽ፣ የመሰብሰብ፣ የመደራጀት መብቶችን ከማክበርና እንዲከበሩ ከማድረግ ባለፈ ማንኛውም ሰው ያመነበትን የፖለቲካ አስተሳሰብ በመያዝና ከሚመሳሰሉት ጋር በመደራጀት ለሕዝብ በማቅረብ ለፖለቲካ ስልጣን የመወዳደር መብትና የመገናኛ አውዶችንና አውታሮችን በመጠቀም በጉልበት ሳይሆን በሐሳብ የበላይነት ነጥሮ ለመውጣት መስራት ይኖርብናል። የዴሞክራሲ ተቋማት መጎልበትና መጠንከር የሀገራችንን የዴሞክራሲ ስርዓት የሚያጠናክር በመሆኑና እነዚህ ተቋማትም የተቋቋሙባቸውን ዓላማዎች ለማሳካት የሚያስችላቸው አቅም በመፍጠር የአሰራር ስርዓቶችን በማሻሻል የዜጎች ሰብአዊና ዴሞክራሲያዊ መብቶች እንዲከበሩ ለዜጎች ወግነው መስራት እንዲችሉ መጠናከር ይኖርባቸዋል። መንግስታችን የፖለቲካ ምህዳርን ለማስፋት በራሱ ውስጥ ከጀመራቸው ለውጦች ባሻገር በተከታታይ ይህን የሚያግዙ እርምጃዎች ተግባራዊ ያደርጋል። ይህ የዛሬው መድረክ ተቀራርበን ለመስራት ያለንን ዝግጁነት የምናረጋግጥበት አንዱ ማሳያ ነው። በመሆኑም ከፖለቲካ ፓርቲዎች የውይይት መድረክ የወጣችሁ የተፎካካሪ ፓርቲ መሪዎች ወደ መድረኩ እንድትመለሱና ያሉብንን ችግሮችን በጋራ ለመፍታት የያዝነውን ቁርጠኛ አቋም እንድትደግፉ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ሰላማዊ መንገድን ተከትለው መደራደር ለሚፈልጉ ሌሎች ወገኖቻችንም ኢህአዴግ ለመደራደር ዝግጁ መሆኑን በዚህ አጋጣሚ ለመግለጽ እወዳለሁ። ሀገራችን በቀጣይ ለምታካሂደው ሀገራዊ ምርጫ ፓርቲያችን ኢህአዴግና መንግስታችን ከልብ የሆነ ፍትሃዊ፣ ዴሞክራሲያዊና ነፃ ምርጫ እንዲካሄድ አስፈላጊውን ሁሉ ያደርጋል። በመሆኑም ተፎካካሪ ፓርቲዎቻችን በግልና በጋራ በመሆን ከኢህአዴግ ጋር የጀመራችሁትን ሁሉን አቀፍ ውይይት፣ ክርክር፣ ድርድርና ምክክር አጠናክራችሁ እንድትቀጥሉ ከአደራ ጭምር ለማሳሰብ እወዳለሁ። እምነት የሚጣልበት እየተጠናከረ እያደገና እየጎለበተ የሚሄድ ስርዓት እንዲኖረን ተፎካካሪ ፓርቲዎች አገር ከልዩነትም በላይ እንደሆነች በማስተዋል ኢትዮጵያን በጋራ ለመገንባት እንድትነሱ ጥሪዬን አስተላልፋለሁ። ኢትዮጵያ በልጆቿ ጥረት ታፍራ ተከብራና በልጽጋ ለዘላለም ትኑር። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ። አመሰግናለሁ።